አንዴ ላሳይክ፣ አንዴ።
ቤት አይደለም በመጨረሻ ቆመሽ የምትመሰክሪው፣ ፍርድ ቤት ላይ ግን እንዳይመጡ።
የእንትኑ አሁን ዛሬ የተለቀቀው ሲከራከሩ፣ ስሚ፣ ሲከራከሩ ነበር መጀመሪያ በ AI ነው ምናምን ምናምን እያሉ፣ ፎቶ በእርሱ አይደለችም ምናምን እያሉ። እግዚአብሔር ነው። ዝም በይ። ለምን ማሬ? ምን ያየሁትን ያወራሁት ነው። የተፈጠረ ነገር ያወራው ፈጥሬ ያወራው ነገር አለ እንዴ? ዝም የምለው ለምንድን ዝም የምለው? ለእናንተ ሲሆን መብት አለው፣ ለሊያ ለሊያ ሲሆን መብት የለውም። አንቺ ምን ትያለሽ? እኔ ነፍስ ይማር፣ ሀቋን ያውጣላት መድኃኒዓለም። እኔ ልል የምችለው ይሄንና ይሄን ብቻ ነው። እኔ ምንስ ብል ምን አመጣለሁ? ግን በቃ ሀቋን ያውጣላት።
በሱም እኮ ደግሞ ትተናል። Why አሁን ቁጭ ብላችሁ ተሰብስባችሁ ደግሞ የሆነ የሆነ ቦታ ላይ ተሰብስባችሁ ተሰብስባችሁ መንግስትን ለመውቀስ ነው። ኧረ የኦሮሞ ፖለቲካ ወዴት ወዴት እየሄደ ነው? እባካችሁ ፍትህ ፍትህ ለቀነኒ። በቃ እች ልጅ የዚች ልጅ መጨከን አይደለም። ይኸውላችሁ እነዚህ የግለሰብ ጉዳይ ላይ ይሄ የግል ጉዳይ ነው። ኦሮሞ ስለሆንን በግል ነገር ውስጥ እንግባ አይደለም፣ አይቻልም። የኦሮሞ ልጆች ጨከኑ የሚያስብለው አሁን ነው። አሁን እንደ ኦሮሞም ብቻ እንደ ሴትም እንደ ሰውም ፍትህ ጎሏል ነው እንጂ በዘር ምናምን አይደለም። ፍትህ ግን እዚህ ጋር ጎሏል። የፍትህ ጉድለት ይታየናል። ያ ሁለት ባልና ሚስቶች ሁለት ጓደኛ የነበሩ ተጋጥፍተዋል። ይሄ ስህተት ነው፣ ትልቅ ስህተት ነው። ስለዚህ ፍትህ ያስፈልጋታል። ያ ይህንን ነው እየጠየቅን ያለው። ፍትህ ያስፈልጋታል። ምክንያቱም መረጃዎቹ የሚያመለክቱት ጥሩ አይደለም። በቃ ትክክለኛውን ነገር ነው የሚያመለክተው። የኦሮሞ ልጅ፣ የአማራ ልጅ፣ የትግራይ ልጅ ሀገር አልተነካ። እንግዲህ ተሰብስበን እንግዲህ የምናወርደው ነገር የለም። ህጉ ይተግበር ነው። ሀገር ሲሆን ነው ኦሮሞ እንደ ኦሮሞ የሚነሳው እንጂ በግለሰቦች ጉዳይ ኦሮሞ ግን ለፍትህ ግን መነሳት አለበት። ምክንያቱም ፍትህ ጎሏል እና ፍትህ ሲጎል ደግሞ ተነስታችሁ አይ አይደለም መንግስትን ለመንካት አሁን በድጋሚ ያነሱ ነው። መንግስትን ለመንካት አይደለም፣ መንግስትን ለመንካት ሳይሆን ማስረጃ እያለ እንዴት ሰው በነፃ ይለቀቃል? ባይሆን ገብቶ ቅጣቱን እግዜርም ሰውም አንዳንድ እኮ ቤተሰቦች እኮ ይምራሉ። ሁለት ልጅ አናጣም እጅ ይችላል። ተሳስተህ ሊሆን ይችላል። ሰይጣን መሀላችሁ ገብቶ ሊሆን ይችላል። ያ ኦሮሞ በኦሮሞ የሆነ እንትን አለ፣ ስርዓት አለ። በኦሮሞ ስርዓት አለ። የማሳደግን ወስዶ የማሳደግ መካስ የሚባል ነገር አለ። ዴሊ ፋሽን ሌንሽን ቆንጆ even ቤተሰቡ ፍትህን ካገኘ ይቅር ሊለው ይችላል። በስህተትም ሊሆን ይችላል፣ ጠጥቶም ሊሆን ይችላል። መደባበቁ፣ ይሄ መንሾካሾኩ፣ መንግስትን ለመገልበጥ ይሄ ምንም አይሰራም። ባልና ሚስት የሚፋቀረውን ያህል ጸቡም የዛ ነው ያለው። ትምህርትም ሊሆን ይችላል ለሌላው እሱ በመጋጨት ጊዜ እንዴት አድርጎ ራስን control ማድረግ፣ ነገሮች እንዴት እንደማብረድ ማብረድ እንዳለባቸው ነገ ትምህርት ሊሰጥ ይችላል ለሌላው ትውልድ። እችን የመሰለች ልጅ፣ እችን የመሰለች ሚስቱን እንዳጣ፣ እችን የመሰለች ልጅ በጥፋቱ ምንድን ነው ጥፋቱ? ነገ እኮ እሱ እኮ
ማየት አልችልም። አንጀቴን ነው የምትበላኝ። በውስጧ ጓደኛ ነበራት። ለምን አላማከሯትም? የትኛውን ፍትህ ነው? ለማን ነው ኢትዮጵያ ፍትህ የምጠይቀው? ለኢትዮጵያ መንግስት አልጠይቅም። አይቼ ስለማላቅ ኢትዮጵያ ምድር ላይ ፍትህ አሁን ዱባይ ላይ ቢሆን ፍትህ ጠይቃለሁ። ፍትህ በስነ ስርዓት የሚረጋገጥባት ሀገር ስለሆነች የሳውዲ አረቢያ አይነት ህግ የገደባል አንዲት ሴት ልጅ ልጅ አያጠቃትም ነበር። እና ማንን ነው ፍትህ የምጠይቀው? ንገረኝ እስኪ።
መሲ፣ በጣም ብዙ ነገር ነው ያነሳሽው።
Of course ምናልባት እሷም ታዋቂ ስለሆነች ይሆናል ብዙ ነገሮችን የተናገርሽው፣ ግን አሁንም ይብቃ ነው። እሺ ፍትህ አይገኝ፣ ህጉ እንዲቀየርም ከሆነ ህጉ እንዲቀየር ለምን አንድ ወር ኢትዮጵያ ውስጥ ያለው ህዝብ ነው ይህን ነገር ተጽዕኖ አድርጎ ህግም እንኳን ማስቀየር ካለበት እያልሽ ነበር። እና ህግም እንኳን እንዲቀየር ከተፈለገ፣ ህዝቡንም እንኳን ማንቃት ከተፈለገ አንድ ወርም ተጮ ቢሆን ይህ ነገር ግን መቀየር አለበት፣ መብቃት አለበት ብዬ ነው እኔ የማምነው። የሚታለፍበት
ለማን ነው የምትጮኸው? ፍትህ ያልሰጠህ መንግስት ብለህ አንቀጹን አይቀይርልህም። ፖለቲከኞች ለራሳቸው በሚመች መንገድ ነው ህገ መንግስቱን ቀርጾ ያስቀምጡት። ለምን ካልክ መሪዎቻችን እንደገና ስልጣን ላይ ያጋሉ እንጂ ልንገር፣ የሴት ሚኒስተር ሆነው እኮ የተናቸው ኢትዮጵያ ውስጥ። ለማን ነው ፍትህ የምጠይቀው? ህዝቡ ወጥቶ ህገ መንግስቱን አልፈለግም ብሎ እንትን ካላለ በስተቀረ ወይ ደግሞ በክንድህ ማስከበር ስትጀምር፣ ለምሳሌ ኪያ መጥቶ ያንተን ወንድ አንተ ሄደህ የኪያን እህት ደፍራ የዛን ሰዓት ህዝቡ ይፈራል ነው የምልህ። በክንዳችን ካልሆነ በስተቀረ በእንደዚህ ወር አይደለም ስንት ዓመት ተጮሆ ፍትህ አልመጣም። እኮ የሚገርመኝ አንድ ወንድ ልጅ ለምሳሌ በቀደመታ የሆነ gifter ነው gift ሰጥቶ ብር ተበላ ተብሎ ወንዶች ተሰብስበው ለቅሶ ተቀምጠው ነበረ። ወንዶች በላቅም በራሱ ፈቅዶ በ filter የተዋበችን ሴት ብር ስለበላችሁ እንዴት ወንድ ልጅ ላይ እንደዚህ አይነት ግፍ ይፈጸማል ብለው አሜሪካን ሀገር የሚኖሩ ወንዶች ለቅሶ ተቀምጠው ነበረ። እዚህ ቲክቶክ ላይ አይተናቸው ለ3 ቀን ለ4 ቀን። ለሴት እህቶቻቸው ግን ቤት ከፍተው አጀንዳ። የትኛው ወንድ ልጅ ነው stop ብሎ የሚያውቀው? ስትጠግቢ ልከሽ ነው። በነገራችን ላይ የሴት ልጅ አንድ ሴት ልጅ ስትወጣ በፍቅር ግንኙነት ያሳለፈችውን ነገር አውጥቶ እንደኔ አይነቷ ልቀቀው ወይ ደግሞ ለቅድመ አያትክ ስጠው ልለው እችላለሁ። ፎቶ ወይ ለአባትክ ወይ ለቅድመ አያትክ ስጠው ነው ብዬ አፍንጫህን ላስምለው አይደለምስ አትልቀቀው ብዬ ላለቅስለት። ግን በእንደዚህ እንኳን ስንት ልጆች ናቸው ጭንቅላታቸው ተጎድቶ ከ social media የጠፉት። እስቲ ወንዶች ተሰብሰቡና አንድ ቀን እርማችሁን አንድ ቀን ተሰብሰቡና ስለኛ ስለ ሴቶች ቤታችሁን ክፈቱ። ወንዶች ብቻ ሆናችሁ guest ኡን ወንዶች፣ ሴቶች ከታች ሆኖ tap tap ያድርጉ። ወንዶች ቤታችሁን ከፍታችሁ አሁን ኢትዮጵያ እንታለ room ህን ቤትህን ስልክ ቲክታክህን ክፈትና ስለ ሴቶች እንወያይ ብላችሁ ክፈቱ። እኛ ሴቶች መተን tap tap እናደርጋለን። እናንተ ቁጭ ብላችሁ ስትወያዩ ሌላ ብዙ ነገር እኮ አለ። አንድ ሴት ልጅ ካገባች በኋላ ራሷን እንድትጥል ነው የሚፈልገው። አንድ በቃ gentle የምትለው ወንድ አንድ ሴት ልጅ ከወለደች በኋላ እንድትቁላላ ራሷን እንድትጠብቅ ምናምን ይሄ ነው ያለው። የኢትዮጵያ ህዝቡ ነው መቀየር ያለበት፣ ህገ መንግስቱ ሳይሆን ህዝቡ። ወደ ምኞቴ እንጂ እኔ ቲክቶክ ላይ ፍትህ መጠየቅ ትቻለሁ ስለማላገኘው ፍትሁን ማለት ነው።
ወልሽ በመጨረሻ እኔ አንድ መልእክት እንትን ልበልና 490 ምናምን ሰው 500 ሰው ይታየኛል guest ላይ። ከ500 ሰው ምናልባት 200 ወንድ ካለ አስተለየ ጭንቅላት እንዲኖረን እመክራለሁ። የማይመጥነኝ ቦታ ልክ አይደለም ለእኔ አይሆነኝም ብዬ የማስበው ቦታ ላይ ከዛ ቦታ ዞር ማለት ልመዱ። ትቶ መሄድ የሚባለው ነገር አለ። እኔም ጠላት ከሆነ
ሞባይል ፖሊስ መልሶ ሰጥቷል። እነሱ ደግሞ ሶፍትዌር የሚያውቅ ሰው ስላለ አስተካክለው መልሰው በሞባይሉ ሲገቡ ሁሉንም document አግኝተዋል።
እና ለምንድን ነው እቺ ልጅ ከባሏ ውጭ ሌላ አትሄድም? በጣም በጣም ተደብድባ ፈሯ አይቀር አይኗ አይቀር ሴት ልጅ ናት። በቃ ህግ የኢትዮጵያ ህግ እንደዚህ ነው። ታዲያ እንዴት ነው የምንገባው ሀገራችን ላይ?
ለምን እንዳልኩሽ ታውቂያለሽ? አሁን ይሄ በሌላ ሰው ተደብድባ እንደ ታዋቂነቱን ባለቤቷም እንደሆኑ ወንድም እንደመሆኑ ገባሽ የሆነ ነገር ይፈጠር ነበር። ግን ይሄ ከቤት የወጣ ነገር ነው። እኔ ግን አሁን ቁጭ ብዬ ሳስበው ጓደኞች አሏ፣ ቤተሰብ አለ፣ ሰው አለ፣ ኢትዮጵያ ጎረቤት አለ፣ ሁሉ ነገር አያዩም ወይ ነው ይህ ሁላ ህዝብ
አይተውማ ሊመሰክሩ ፖሊስ ጣቢያ ሲሄዱ አጠፋ ተመልሰው ፍርድ ቤት እንዳይሄዱ መጀመሪያ ፖሊስ ጣቢያ ተቀበሏቸው እና ወደ 20 ምናምን ሰው ከዛ ፍርድ አይለቅሽም።
አዎ ነው። አይ ትናንትና አስጠብቂያቸው አሁን ለመቀጥቀስ እንትን ስላሉ ስሚ ጂጂ፣ በቃ በእናትሽ በዛ ጉዳይ ምናምን እንዳትሄጂ። በቃ I think ጨርሰሻል፣ ጨርሰሻል፣ ተናግረሻል። በእግዚአብሔር
አልጨረስኩም።
በቃ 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 በጣም እሷም ያለባት ጥፋት አለ፣ አንቺም ያለብሽ ጥፋት አለ።
ቤታዩ እኔ የለብኝም ጥፋት።
Okay፣ ያለብሽ ልንገርሽ ጂጂ፣ አይደለም እናቴ ትሙት ጓደኛዬማ ብትሆን ኖሮ ማለት ነው ጂጂ፣ ጓደኛዬማ ብትሆን ኖሮ ጓደኛዬ
ጓደኛ ስለሆነች ነው። አሁን ሂጂ ተጫዋች፣ ሂጂ ተጫዋች እና በኋላ ነው።
እመቤቴን ነው፣ እመቤቴን ቆይ ጂጂ፣ እመቤቴን ቆይ አንድ አዳምጪኝ።
ተጫዋች ሂጂ።
እጫወታለሁ፣ እጫወታለሁ። ስሚኝ፣ አንድ ደቂቃ አዳምጪኝ። እጫወታለሁ፣ ችግር የለውም።
ሂጂ ተጫዋች፣ ለወሬ ያለን ሂጂ ሂጂ፣ በኋላ ትመጫለሽ።
አሁን እንዳትወጪ እንዳትናገሪ ጂጂ፣ እግዚአብሔርን።
መድኃኒዓለም፣ ኧረ እኔ ሌላ እባክሽ፣ እኔ ቀነኔ ጉዳይ አለ ቤታየው አልናገርም። ሂጂ ተጫዋች። Good luck። ማነውን ቢዝነሱን ትቶ እዚህ ጋር መጥቶ ስለ ሌላ ነገር የሚያወራው? በጣም ሞኝ ናት እንጂ ሌላው ቢሆን እንደዚህ አያደርግም። እና እኔ በጣም የገረመኝ ምን እንደሆነ ታውቃላችሁ?